ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርእሰ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን። እናታችን ቅድስት ድንግል ማርያም ትመስገን። ጻድቃን መላእክት በየስማቸው የተመሰገኑ ይሁኑ። እኔ ገብረ ኢየሱስ እባላለሁ። የኢትዮጵያ ዓለም ብርሃን ቤተሰብ የቅዱስ አፍኒን የጽዋ ማህበርተኛ ነኝ። ያየሁትን ህልም ለመናገር ነው። ሌሊት በህልሜ አዳነች አቤቤ እሳት ስትለኩስ አያታለሁ። መጀመሪያ የለኮሰችውን እሳት የሆኑ ሰዎች ውሃ ሲደፉበት ይጠፋባታል። እንዴት አጠፉብኝ ብላ ተናዳ ዳግም እዚያው ላይ ስትለኩሰው ይነዳል። የነደደውን እሳት እያነሳች ወሰደች፣ ትላልቅ ቦታ ላይ ትለኩሰዋለች። ገደል ስር ዳር የተንጠለጠሉ ከፍ ከፍ ያሉ ቦታዎች ላይ ትለኩሰዋለች። የለኮሰችው እሳት በጣም ይነዳል። የነደደው እሳት እሷንም አብሮ ያቃጥላታል። እያቃጠላት ወገቧ በሙሉ ነዶ እሳት እየቀለጠች ወደ ገደል ስትወድቅ አያታለሁ። እሷ ያቃጠለቻቸው ሰዎች በሙሉ አብረው እየነደዱ ወደ ገደል ይወድቃሉ። ከወደቁት መካከል አንደኛው ቀና ብሎ ሰብስባችሁ ወደ ኋላ የቀራችሁት ሰብስባችሁ በአንድ ላይ አድርጋችሁ እንድታስፈቱን ይላል። ፍታት እንድታስፈቱን ያለ ነው የሚመስለኝ። አሕዛብን የምናስፈታ ምን ብለን ነው? አሕዛብን የምናስፈታ ምን ብለን ነው ስለው ከእነሱ በላይ ሌላ ደግሞ አንደኛው እንግዲህ በኋላ ግንቡ የእናንተ ነው ይለኛል። የምን ግንብ ነው ስለው እንግዲህ በኋላ ግንቡ የእናንተ ነው እንዳለኝ ወዲያው ብትት አልኩኝ። ያየሁት ጥር 20 2014 ነው። እግዚአብሔር ይመስገን፣ ጽናቱን ይስጠን ይላሉ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት ወዶና ፈቅዶ በሰላም እንድንቆይ ያደረገን የአባቶቻችን አምላክ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ አልዓዛር፣ የነ ሙሴ፣ የነ ኢያሱ፣ የነ ካሌብ አምላክ፣ የነ ኤልያስ፣ የነ ሄኖክ አምላክ፣ የነ ዮናስ፣ የነ ጌዲዮን፣ የነ ዳንኤል አምላክ፣ የሐዋርያት የነቢያት አምላክ፣ የሰማዕታት የቅዱሳን አምላክ፣ የሰራዊት ሁሉ ጌታ ልዑል እግዚአብሔር ስምህ በፍጥረታት ሁሉ አንደበት ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በየዘመናት ሁሉ እንደ ከዋክብት የሚያበሩትን አባቶቻችንን የፈጠርህ፣ የመራህ፣ ያነጽህ፣ መንገዳቸውንም ሁሉ ያሳየህ፣ ያስተማርካቸው፣ ሙሉ ሰውም ያደረግካቸው፣ ለእኛም አሳልፈህ የሰጠህን፣ በእነሱ ምግባር ትሩፋት ያለ ስራችን በቸርነትህ ከነ ኃጢአታችን የጠራህን የሰበሰብከን፣ የሚታየውንም የማይታየውንም ሁሉ ሕልው አድርገህ ፈጥረህ የምትገዛ፣ የአማልክቶች ሁሉ አምላክ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ የአብርሃሙ ሥላሴ፣ ልዑል ኃያል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስምህ ይክበር ይመስገን። እናታችን እመብርሃን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል፣ በሰማይም ንግሥት በምድርም ንግሥት፣ የዘርዓ ያዕቆብ እመቤት ስምሽ ይክበር ይመስገን። ምስጋና እንደ አርሞንኤም ጠል ከአጽናፍ እስከ አጽናፍ ይፍሰስልሽ። የተጋችሁ የብርሃን ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ አፍኒንኤል፣ ቅዱስ ሳቁኤል፣ ቅዱስ ሰዳቃኤል፣ ቅዱስ ሱሪያል፣ ቅዱስ ሰላታኤል፣ ስማችሁን ያልጠራናችሁ ቅዱሳን መላእክቶችም ሁሉ እልፍ አላፍ መላእክት ስማችሁ ይክበር ይመስገን። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ እናትና አባቶቻችን እግዚአብሔር ያከበራችሁ ሁሉ ስማችሁ ይክበር ይመስገን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንዴት ሰነበታችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የትንሣኤው ሙሽራዎች፣ እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላም ሰላም እያልኩኝ እኔ ወንድማችሁ ገብረ ማርያም ዛሬ በዚች የድምፅ record ወደ እናንተ የመጣሁበት ምክንያት በአንድ ወንድማችን የኛው ቤተሰብና አገልጋይ በሆነ ገብረ ሥላሴ በሚባል የታየን ህልም አስተማሪና አጽናኝም የሆነ ምስክርነት ስለሆነ ይህንን ወደ እናንተ ለማድረስ ከኛ ቤተሰቦች ውጭ ላሉ ሁሉ ትምህርት ይሆናል ብዬ ስላሰብኩኝ በዚች record ለመምጣት ወስኛለሁ፣ ተገኝቻለሁም። እንግዲህ እግዚአብሔር ቢወድልኝና ቢፈቅድልኝ የወንድማችንን ምስክርነት ሳልጨምር ሳልቀንስ ራሱን ወደ እናንተ ለማድረስ እሞክራለሁ። ወንድማችን በራሱ ድምፅ ምስክርነቱ ወደ እናንተ እንዲያደርስ ነግሬው ነበረ። ያለበት ሁኔታ record ለማድረግ የሚመች ሁኔታ ስላልሆነ ዝም ብሎ እንዲሁ ከሚቀር በእኔው ድምፅም ቢሆን መልእክቱን ብትሰሙት የተሻለ ይሆናል ብዬ ከማሰብ ነው። ወደ ምስክርነቱ እሄዳለሁ። ምስክርነቱ የሁሉም ቤተ እምነት መሪዎች የሆኑ ከነሱ ጋርም ደግሞ ያሉ አምስት ገበያ የሚያህል ህዝብ ከአንድ ቦታውን እንዲህ ነው ብዬ መጥቀስ ከማልፈልገው ቦታ ላይ ተሰብስበው ቆመዋል። ለምሳሌነት ይሆን ዘንድ የተወሰኑትን የእምነት መሪዎች ብቻ ልጥቀስ። የኛ እምነት ውስጥ ያሉ ወይም መሪ ነን የሚሉ የምዕራብ ጎጃሙ ሀገረ ስብከት ሊቃነ ጳጳስ አቡነ አብርሃም፣ ሌሎችም በከፍተኛ የኃላፊነት ደረጃ ላይ ወይም አገልግሎት ላይ ያሉ የኛው እምነት መሪዎች የሆኑም አሉ። የሙስሊሙ፣ የካቶሊኩ፣ የፕሮቴስታንቱ፣ የዋቄ ፈታው፣ የሰባተኛ አድቬንቲስቱ የእነዚህ እምነት መሪዎች የሆኑ የሌሎችም እምነት መሪዎች የሁሉም ተሰብስበው የየራሳቸውን የእምነት መጽሐፍ የሚሉትን የኛው እምነት መሪ የሆኑት ጳጳስ አባ ጳውሎስ ያሳተሙትን 80 አሐዱ መጽሐፍ ቅዱስ በእሳቸው ጊዜ የታተመውን ማለት ነው። ሌሎቹም ሙስሊሙ ቁርአኑን፣ ሁሉም እምነት የራሳቸውን የእምነት መጽሐፍ የሚሉትን ይዘዋል። እነዚህ አምስት ገበያ የሚያህል ህዝቦች ደግሞ ከነሱ በኋላ ሆነው ተሰልፈዋል። ከነሱ ፊት ለፊት ደግሞ በአገልግሎት ላይ ያሉ የኛው ቤተሰብ የሆኑ ሁለት ትጉሃን መማክርት በትምህርተ መስቀል ነጠላቸውን አጣፍተው ከዚህ ሁሉ አምስት ገበያ ከሚያህል ህዝብ ፊት ቆመዋል። እነዚህ የቤተ እምነት መሪዎች ለእነዚህ ለትጉሃን መማክርቶች ጥያቄያቸውን ማቅረብ ይጀምራሉ።
ከጥያቄያቸውም ውስጥ እንዲህ የሚል ነበር። ኢትዮጵያ የዓለም ብርሃን ናት ትላላችሁ፣ ኢትዮጵያ ለዓለም ታበራለች ትላላችሁ። እንዴት ነው ኢትዮጵያ ለዓለም የምታበራው፣ የዓለምስ ብርሃን የምትሆነው የሚል ነው። ይህንን ጥያቄ የሚያቀርቡት የኛው እምነት መሪ የሆኑ ጳጳሱ ናቸው። እነዚህ ሁለት አገልጋይ ወንድሞችም በሚችሉት መጠን እግዚአብሔር እንደፈቀደላቸው መልስ ለመስጠት ይጥራሉ። ነገር ግን ሁሉም የቤተ እምነት መሪዎች ከነህዝቦቻቸው ይንጫጫሉ። አሁንም ሊያቆሙና ሊያምኑ አልቻሉም። በዚያን ሰዓት እነዚህ ሁለት ትጉሃን መማክርት ወደ ሰማይ አንገታቸውን ቀና አድርገው ይመለከታሉ። በሚመለከቱበት ሰዓት በቴሌግራም ላይ እንደምትሰሙት አባታችን ሲያስተምሩ ንጉሠ ነገሥት ሳልሳዊ ቴዎድሮስ ትምህርትንም መግለጫውንም ሁሉ ሲሰጡ ሁልጊዜ እንደሚያደርጉት እንደሚጀምሩት ድምጻቸው እንዲህ ሲል መጣ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ብለው ሲናገሩ እሳት ከሰማይ እየተምዘገዘገ መጥቶ ወረደና እጃቸው ላይ ያለውን የእምነታችን መጽሐፍ ነው የሚሉትን ሁሉ በላባቸው። ይህን በሚሉበት ሰዓት ላይ ግን በሚያስደንቅ ሁኔታ አንድ የረሳኋትን ልጨምር። ንጉሠ ነገሥቱ ይህን በሚሉበት ሰዓት ላይ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ሲሉ ሙስሊሙ ሁሉም የእምነት መሪዎች ቢናገሩም የሙስሊሙ ድምጽ ግን ጎልቶ ይታይ ነበረ። አላህስ ይላል። ያም በሚልበት ሰዓት ነው እሳት ከሰማይ እየተምዘገዘገ መጥቶ ወርዶ ከእጃቸው ላይ ያለውን መጽሐፍ የእምነታችን ነው የእምነታችን መጽሐፍ ነው የሚሉትን ሁሉ የሁሉንም የበላባቸው። ድጋሚ አሁንም ማን እንደሚሰጣቸው አላውቅም ነው የሚለው ወንድማችን። ሌላ ደግሞ አሁንም መጽሐፍ ደግሞ ድጋሚ ይዘው ይመጣሉ። የዛን ሰዓት ላይ ይዘው በሚመጡበት ሰዓት አሁንም የንጉሠ ነገሥት ቴዎድሮስ ድምፅ ድጋሜ እንዲህ ሲል መጣ። ኢትዮጵያ ርስተ ድንግል ማርያም ሲሉ አሁንም ድጋሚ ሙስሊሙ የሙስሊሙ እምነት መሪ የሆነ መርየምስ ይላል። ያም በሚልበት ሰዓት እሳት ከሰማይ እየተምዘገዘገ መጥቶ መጽሐፋቸውንም እነዚያን ሁሉንም የእምነት መሪዎች ከነሱ ጋር አብሮ ያሉትን ሁሉ ህዝቦቹንም ሁሉ አምስት ገበያም ያለውን ህዝብ ሁሉ ያ እሳት አመድ አድርጎ በላቸው። በዚያን ጊዜ እነዚያ በአገልግሎት ላይ ያሉ ሁለቱ ወንድሞች እጅግ በጣም ተደስተው ደስታቸውን እየገለጹ እንዳለ ከህልም የነቃውኝ የሚል ይህንን ህልም ወንድማችን ከመጀመሪያው እንደነገርኳችሁ የካቲት 15 ለ16 ያየው ህልም ነው። እንግዲህ ወገኖቼ እኔ ኃጢአቴ የበዛ የቆሸሽኩና ያደፍኩ የረከስኩ ወንድማችሁ ገብረ ማርያም ከእውቀት እውቀት የሌለኝ ከአንደበትም አንደበት የሌለኝ፣ ነገር ግን ከዚህ ህልም ምን ተረዳችሁ? እናንተስ ምን ተማራችሁ? ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ ሳይሆን ከዚህ ውጭ ለሚሰሙትም ሁሉ ኢትዮጵያ ዓለም ብርሃን መልእክታትን ለሚሰሙትም ሁሉ ይህ ትልቅ አስተማሪና አጽናኝ የሆነ መንገድንም የሚመራ ምስክርነት ነው ብዬ አስባለሁ። እኔ እንደተረዳሁት እንግዲህ ዛሬ ኢትዮጵያ ዓለም ብርሃንን የሚተቹ፣ የሚወቅሱ፣ የሚከሱ እጅግ በጣም ብዙ ናቸው። ምናልባትም ስለ ኢትዮጵያ ዓለም ብርሃን ቤት መልእክት ምንም ነገር ሳይሰሙ ቅንጭብጫቢ ነገር ሰው የሚለውን በወሬ በስሚ ብቻ እየሰሙ ወይም ደግሞ የእምነት መሪዎቻችን ናቸው እንደሚሉት ያው አሁን እንዳያችሁት ከህልሙ እንደሰማችሁት እነሱ የሚሉትን እየሰሙ እንደ በቀቀን የሚባሉትን ብቻ የሚያስተጋቡ አብረው የጥፋቱ አካል እንደሚሆኑ ከነሱ ጎራ የተሰለፉ በትክክለኛው መንገድ ላይ እንዳልቆሙና የትንሳኤው ዘመን ውስጥንም እንደማያዩ ከዚያም ቀድሞ ደግሞ በእሳት እንደሚበሉ ነው። የእግዚአብሔር ቁጣ እንደሚያጠፋቸው ነው ከዚህ ከህልሙ የሚያሳየው። ምንም ብናንስም እኛ ደግሞ በእውነተኛዎቹ መንገድ ከአባቶቻችን ጋር የቆምን የኢትዮጵያ የዓለም ብርሃን ቤተሰቦች ደግሞ እግዚአብሔር ምንም ብናንስም ከኛ ጋር እንደሆነ በአባቶቻችን ላይ ደግሞ አድሮ እግዚአብሔር ፍርዱን እያስተላለፈ እንደሆነ የእግዚአብሔር ቀዳማዊ ባሮች ደግሞ እንደ ቃላቸው እንደሚናገሩት ፍርዱ እንደሚፈጸምም ያሳያል። ከዚህም ዘለን ደግሞ በእነዚህ የእምነት መሪዎች ነን ከሚሉ ጎራ ጋር ተሰልፈው የኢትዮጵያ ዓለም ብርሃንን የሚተቹትን ብቻ አይደለም። መልእክቱ መጀመሪያዎቹ ላይ እንደተገለጸልን ይህንን መልእክት አይደለም በአንደበቱ አውጥቶ የተቸ በልቦናው ያሰበ ከትንሳኤው ዘመን ውስጥ እንደሚቆረጥ ተቀምጦልናል፣ እንደማይደርስ። በእነሱ ጋር ደግሞ አብረው በእነሱ ካባ ውስጥ የተጠለሉ አባባ እያሉ የሚሄዱ እነዚህም አብረው እግዚአብሔርን ከማምለክ ይልቅ ሰውን የሚያመልኩ ሁሉ አብረው እንደሚቆረጡ ትንሳኤው ዘመን ውስጥ እንደማይደርሱ ያሳያል። ይኸው ከነሱ ጋር አብረው ተሰልፈዋል እኮ በየእምነታቸው በየእምነት መሪዎቻቸው ሁሉ የራሳቸው ህዝቦች ሁሉ አብረው ተሰልፈዋል። እነዚህ አምስት ገበያ የሚያህሉ ህዝቦች ሁሉ ግን ጠፉ። አብረው እሳቱ ከነሱ ጋር በላቸው። ከዚህ ውጭ ደግሞ አሁንም የኛው ቤተሰብ ደግሞ የኢትዮጵያ ዓለም ብርሃን ቤተሰብ ሆነው ደግሞ ሁለት እግር ላይ የሚቆሙ ሁለት እግር አለን ተብሎ ሁለት ዛፍ አይወጣም። ነገር ግን እነሱ ሁለት እግር አለን ብሎ አንዴ ከኢትዮጵያ ዓለም ብርሃን ቤተሰብ አንዴ ደግሞ ከዛው ካሉት ደግሞ እነዚህ አሁን አለን የሚሉ ደግሞ የእምነት መሪዎች ነን ከሚሉ ጋር ደግሞ የሚረግጡ ከእነሱ ጋር አብረው የሚሳተፉ እነዚህም አብረው ተቆራጭ እንደሆኑ ኢትዮጵያ ዓለም ብርሃን መልእክት 6 ገጽ 7 ላይ ተቀምጧል። ጥፋቱ እንደሚያገኛቸው እንዳውም ለምሳሌነት የሚሆን አንድ ምሳሌ አስቀምጠውልናል። እዛው መልእክት 7 ማን መልእክት 6 ገጽ 7 ላይ የብርሃን ኃይላትና የጨለማ ኃይላት ጦርነት በሚገጥሙበት ሰዓት ላይ፣ ፍልሚያ በሚደረግበት ሰዓት ላይ በማዕከላቸው የፈሪ ምድር የሚል አለ። በዚያ በፈሪ ምድር ላይ ምንም አይነካንም ብለው በየዋህነት በቅንነት የሚሄዱ ክርስቲያኖች ከማንም የበለጠ ጥፋቱ እነሱን እንደሚያገኛቸው መልእክቱ ላይ ተገልጿል። ምክንያቱም እነዚህ የብርሃን ኃይላትና የጨለማ ኃይላት ጦርነት በሚገጥሙበት ሰዓት ላይ እንደ ምሳሌነቱ ስንረዳ ጦርነቱ ሲጀምር በሁለቱ መካከል ነው የሚሄዱት ማለት ነው። በብርሃኑና በጨለማው መካከል በመካከሉ ላይ ነው የሚሄዱት ማለት ነው። ሁለት እግር ላይም ናቸው። በዛን ሰዓት በሚያልፉበት ሰዓት ላይ በዛ ጦርነት በሚካሄድበት ሰዓት በመሃል ስለሆኑ ጥፋቱ ያገኛቸዋል። በጦርነቱም ይመታሉ፣ ይጠፋሉ። ምናልባትም ይህ መልእክቱንም እንዳላዛባው እዛው መልእክቱ ላይ ኢትዮጵያ የዓለም ብርሃን መልእክት 6 ገጽ 7 ላይ ያለውን ገጽ 7 ላይ ያለውን እስኪ ቀጥታ እንዲሁ ሳልጨምር ሳልቀንስ ባነብላችሁ ደስ ይለኛል። እንዲህ ይላል። ቤተ ክርስቲያን የተዋህዶ ቤታችን ፍጹም በዲያብሎስ ተወራለች። በውስጧም ለዲያብሎስ አገልጋይ የሆኑ ወረዋታል። ሁሉም አንዱ ቅባት፣ ሌላው ጸጋ፣ አንዱ ደግሞ ተሐድሶ፣ እንዲሁም መናፍቅ ካቶሊክ በሚል ዶግማ ወጥረው ይዘዋታል። ሁሉም መለያቸው ደግሞ 1 ለ5 በሚል የዲያብሎስ አገልጋይ መንግስት ባዘጋጀው መረብ የተተበተቡ መሆናቸው ነው። የመንግስት ተብዬውም አባል ያልሆነ የለም ቢባል ይቀላል። መጪው ጠረጋ የሚከብደው ሂያጁ ስለሚበዛ ነው። ተራፊው እጅግ ጥቂት ነው የሚባለውም ያለ ምክንያት አይደለም። ዛሬ በቤተ ክርስቲያን የሚሳተፉ ሊያውቁት የሚገባው ቢኖር በቅዳሴው፣ በማህሌቱ፣ በኪዳኑ ሁሉ ከቤተ ክርስቲያኑ ጣራ እንደማያልፍ ነው። ሊያውቁት ይገባልና እንዲያስተውሉም ይመከራሉ። ምክንያቱም እሺ ጊዜ ተነግሯል። አልሰማ ላለ ሲያይና ሲሰማ ቅበረው እንደሚባለው ተረት ይሆንባቸዋል። ቤተ እምነታችን ውስጥ የተሰገሰጉት የዲያብሎስ ተጠሪዎች ጌታን ሰቅለው ቁስሉን የሚወጉ ናቸው። ጨለማ ከብርሃን ጋር ምን ኅብረት አለው? ዛሬ መስዋዕታችሁን ከዲያብሎስ አገልጋዮች ጋር ቀላቅለው መስዋዕት አቀረብን አስቀደስን የሚሉ ሁሉ ጌታ ከአመፀኞቹ ጋር ሰቅለው ቁስሉን የሚወጉ እንደሆኑ ይወቁ። በግላቸው እንደ ኤልያስ መስዋዕታቸውን ማቅረብ ይችላሉ። ለዲያብሎስ እጅ ከሰጡ ጋር፣ ከሱ ፍርፋሪ ከሚለቅሙ ጋር፣ የፖለቲካው ታማኝ ከሆኑ ዲያቆናትና ቀሳውስት ጋር አብረው የሚደረግ ጸሎት ማረፊያው ከዲያብሎስ እጅ ነው። ስለዚህ ቤተ ክርስቲያን ስትሄዱ በግል የግል ጸሎታችሁን አድርሱ። አለያም ሰላም ለኪ እምዬ ቤተ ክርስቲያን አምሳለ ኢየሩሳሌም ብላችሁ ተሳልማችሁ ተሰማሩ፣ በቂ ነው። አንድ ምሳሌ እንውሰድ ይላል። እንግዲህ በፊት እኔ በቃል የተረዳሁት መንገድ የገለጽኩላችሁ፣ አሁን ደግሞ እዚሁ ላይ ራሱን ስሙ። የብርሃን ሰራዊት የሆኑ ለውጊያ የተዘጋጁ በስተቀኝ ግንባር ሲሰለፉ፣ በስተግራ ግንባር ደግሞ የጨለማ ሰራዊቶች ተሰልፈዋል። ያው ብርሃን በቀኝ ጨለማ በግራ እንደሚሆነው በሁለቱ መሃል የተተወ የፈሪ ምድር የሚሉት ስፍራ አለ። እንግዲህ ውጊያውን ከመጀመራቸው በፊት የፈሪ ምድር የሚል በመካከላቸው የተወት ምድር አለ። በሁለቱ ኃይላት አንጻር ድጋፍ የሚሰጡ ወይም የሚተባበሩ ስፍራቸውን ከሚደግፉት ሰራዊት ጎን ቆመው ውጤቱን ይጠባበቃሉ። ይኸው ቅድም ከህልሙ ጋርም እንዳያችሁት የየራሳቸው የእምነት ደጋፊዎች አብረው እንደቆሙት እና ጥያቄያቸውን ሲጠይቁ እነሱም አብረው እዛው መልሱን እየሰሙ እንደሚጠባበቁት ሁሉ አንድ እንግዳ ነገር በፈሪው ምድር ላይ ይታያል። ውስን ቁጥር ያላቸው ሰዎች በዚያ በተተወ ምድር ላይ ወደ ስራቸው ይሄዳሉ፣ ውለውም በዚያ ይመለሳሉ። በፈሪው ምድር ላይ ማለት ነው። በማናቸውም ሰዓት ውጊያ በሚነሳበት የውጊያ ወረዳ ላይ የሰላም ቀጠና ሳይሆን በእነዚህ ሰዎች ግን ምንም የማይከሰት ምድር ነው ብለው ያምናሉ። ተመልከቱ፣ ዛሬ ምን ችግር አለው እያሉ ቤተክርስቲያን የሚሄዱ፣ ውጊያ ሲነሳ ግን ከማንም በላይ አደጋ ውስጥ የሚወድቁ እነዚህ የዋሃን አላስተዋዮች ናቸው። ዛሬ ይላል በቤተ ክርስቲያን ለቅዳሴው ለኪዳኑ ማልደው የሚገኙ ሰዎች በቅንነት የሚያደርጉት ቢሆንም ከዚያው አዋጅ መውጣት በኋላ ከስፍራው ራሳቸውን ቢያርቁና የግል ጸሎታቸውን በቤታቸው ቢያደርጉ መልካም እንደሆነ እመክራለሁ። የእግዚአብሔር እርምጃ የሚጀምረው ከቤቱ መሆኑን ሁሉም ሊያስተውል ይገባል። በተለይ ይላል ሴቶች እናቶች ቤተ ክርስቲያን የሚሄዱት የእልልታ ጥማታቸውን ለማርካት ይመስላል። የዲያብሎስ ጭፍሮች ገንዘብ ሲሰበስቡ እከሌ በዚህ ምክንያት ይህን ያህል ብር ሰጠ፣ እልል በሉ እልል፣ ቤተ ክርስቲያንን አፍርሰን ልንሰራ ነው፣ እልል እልል ወዘተ። የእልልታ ሰራዊት አስነዋሪ ትውልድ የጠፋ ሰው ልንል እንችላለን ይላል። እንግዲህ ወገኖቼ እዚህ ኢትዮጵያ የዓለም ብርሃን መልእክት 6 ገጽ 7 ላይ እንደሰማችሁት እነዚህ ዛሬ ደግሞ አሁን ምን ችግር አለው እያሉ በዚያው በፈሪው ምድር ላይ የሚመላለሱ የኛው ቤተሰብ ውስጥ የሆኑ እግዚአብሔር ተለዩ ብሏል። የእሱን ትእዛዝ ሳይጠብቁ እንዳልታዘዙት የሚሄዱ ምን ችግር አለው እያሉ በየዋህነት የሚሄዱ ሰዎች ሁሉ እግዚአብሔር ቅጣቴን እርምጃዬን ቤተክርስቲያን ላይ ጀምራለሁ፣ በቤቴ ጀምራለሁ እንዳለ ቤቱ ላይ በሚጀምርበት ሰዓት እነዚህ በፈሪው ምድር ላይ የሚመላለሱ ምንም አንሆንም ብለው የሚሄዱ የእምነቱ ተከታዮች ሁሉ አብረው የጥፋቱ አካል እንደሚሆኑና እነሱንም እንደሚጎዳቸው ያሳየናል። ስለዚህ ሁላችንም ይህንን የምናደርግ የኢትዮጵያ ዓለም ብርሃን ቤተሰቦች አባቶቻችን ላይ አድሮ እግዚአብሔር በአንደበታቸው ላይ ያስቀመጠውን የነገሩንን፣ ያስተማሩንን፣ የመከሩንን ይዘን በዚህ መንገድ ብንጓዝ መልካም ነው እላለሁኝ። አለበለዚያ ልክ እንደ ህልሙ ላይ እንደሰማችሁት የጥፋቱ አካል እንሆናለን፣ አብረንም እንጠፋለን። ትንሣኤው ዘመን ውስጥም ሳንደርስ ያችን በጎ ሰዓትም ሳናይ እንቆረጣለን። ስለዚህ በዚያ ትንሣኤ ዘመን ውስጥ ደርሰን ይህን በከንቱ ያለፈ እድሜያችንን ህይወታችንን በዚያች በተሰጠችን በቀሪዋ ዘመናችን ለሀገራችን ለኢትዮጵያ ለነፍሳችንም ደግሞ የሚሆንን መልካም ስራን ሰርተን እንድናልፍ እግዚአብሔር እንዲፈቅድልን ሁላችንም በጸሎት መማፀን ያስፈልጋል። በያለንበት ጸንተን እንቁም። ያው እንዳያችሁት ከምስክርነቱ ከእውነት ጋር ያለ ሁሌም እውነት ከሆነ የያዘው እውነት ደግሞ እግዚአብሔር ነውና ሁሌም ያ ሰው አሸናፊ ነው። ስለዚህ ማሸነፋችን አይቀርም፣ እናሸንፋለንም። ለትንሣኤው ዘመን ውስጥም እንደርሳለን። አገራችንም የዓለም ብርሃን ትሆናለች፣ ዓለምንም ትገዛለች። ሰንደቋ አረንጓዴ፣ ቢጫ፣ ቀይ ሰንደቋ በዓለም ላይ ይውለበለባል። አንዲት እምነት ኦርቶዶክስ ተዋሕዶ በዓለም ላይ ትጸናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ላይ ይመለካል። እዛ ዘመን ውስጥ ደርሰን ለማየት እግዚአብሔር ያብቃን። አበዛውባችሁ። እንግዲህ እነዚህ የቤተ እምነት ሰዎች ወንድማችን እንደ በ27 እንደነገረን እነሱ የማይገቡ ሰው የማያስገቡ እውነት ነው። ይኸው ዛሬ እንደምታዩት ይህን አምስት ገቢ ህዝብ ከህልሙ እንኳን በጥቂቱ እንደተረዳችሁት ይህን ያህል ህዝብ በዓለም ላይ ያለን ህዝብ ሁሉ የእምነቱ ተከታይ ነው የሚሉትን ሁሉ ይዘው እነሱም ጠፍተው ሰውንም ይዘው እየጠፉ ይገኛሉ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በአነጋገሬ ጉድለት ግድፈት ቢኖርበት ከእውቀት ማነስም የተነሳ ነውና ይቅር በሉኝ። የጎደለውን ደግሞ እናቴ እመብርሃን አሟልታ ወደ እናንተ ታድርስላችሁ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ይህን ቃል ስጠራው እጅግ ደስ እያለኝ ነው የምጠራውና ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። ሰላም ሁኑልኝ የኢትዮጵያ ዓለም ብርሃን ቤተሰቦች። በሰላም እግዚአብሔር ለትንሣኤው ዘመን ውስጥ ደርሰን በዓይነ ሥጋ ለመታየት ያብቃን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ብሩክ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ቅን፣ የዋህ፣ ትሁት፣ የአምላክን እውነተኛ ፍርድ የምትናፍቁ ቤተሰቦች በሙሉ እንዴት ሰነበታችሁ? እኛ አምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በቸርነቱ ጠብቆ እዚህ አድርሶናል። ብሩክ፣ ለኢትዮጵያ ዓለም ብርሃን ቤተሰቦች ትንሽ ስሜት ወይም መልእክት የሚሰጥ ከሆነ ታስተላልፈው ዘንድ የሁለት እህቶቻችን እንዲሁም የአንድ አባታችን ማለት የጽጌ ማርያም፣ የመዓዛ ድንግልና ኃይለ ሚካኤል የካቲት 19 2014 እንዲሁም የካቲት 19 ለ2020 አጥቢያ ያዩትን ራእይ ላጋራ ፈልጌ ነው። ራእዩ የታየው መርካቶ ደብረ አሚን ተክለ ሃይማኖት አካባቢ የቅዱስ ገብርኤል የጽዋ ማህበር ቤት ውስጥ ነው። የሆነው እንዲህ ነው ብሩክ። ሁለት እህቶቻችን ጽጌ ማርያምና መዓዛ ድንግል በዕለቱ በቅዱስ ገብርኤል ወርሃዊ በዓል በ19 ጸሎት ላይ ያዩት ራእይ ነው። አባታችን ኃይለ ሚካኤል ያዩት ደግሞ ለ19 ለ20 አጥቢያ ነው።
ጽጌ ማርያም የራማው ንጉሥ የደስታ አብሳሪው የሰላሙ መልአክ ቅዱስ ገብርኤል የካቲት 19 ድርሳንና ተአምር ሲነበብ ጽጌ ማርያም ድርሳኑን እያዳመጠች እንደ ቆመችም ዓይኗን ክድን እንዳደረገች እንደ እንቅልፍ አይነት ስሜት ውስጥም ትገባና ለዝክር በቀረበው ሳለክና የዝክር ህብስቱ ላይ ጠይም ጎልማሳ ሰው ሎሚዎችን ከሳልነክና ከዝክሩ ላይ ህብስቱም ላይ እየለቀመ እየመረጠ እያወጣ ሎሚዎችን ይጥላል። በመሀል የሎሚውን ውሃም እየጨመቀ ባዶን የሎሚን ልጣጭም ይህ ሰው ይጥላል። ይህ እያየች ብንን ትላለች። ዓይኗን ገለጥ ስታደርግ ያ ድርጊት ያስገርማታል፣ ሀሳብ ይገባታል። ሎሚ ኮምጣጣ ነው፣ በማህበራችን ላይ ምን ችግር ሊመጣ ይሆን እያለች ሀሳብ ውስጥ ገባች። ጽጌ ማርያም ይህንን ታስብ እንጂ ነገር ግን ይህ የሆነው አንዳንድ አባላት ቅሬታዎች፣ ጥያቄዎች በልባቸው ይዘው ነበር። ይህም ቅሬታ በኋላ ሲገልጹት አመራሮች ለምን ተቀየሩ ወጡ፣ አባላትስ ለምን ታገዱ የሚልና ወዘተ ሀሳቦች ነበሩ። ነገር ግን እህታችን የእነሱን ሀሳብ ቀድማ አይታ ነበረ። የኮመጠጠ የኮመዘዘ ሀሳብና ምኞት ያለውን እንዴት መልአኩ ቅዱስ ገብርኤል እየለቀመ እያወጣ እንደሆን ሲያሳያት ነበረ። ይህ በእንዲህ እንዳለ የምህላ ጸሎት እያረግን ጨርሰን እንደ ቸርነትህ ብለን ሁላችንም በጉልበታችን ተንበርክከን አሁን ይቅር በለን ከፊትህ ወደቅን ከፊትህ ወድቀን ስንለምን አንተን እያልን ሳለን እህታችን መዓዛ ድንግል ደግሞ ሌላ ራእይ ታይ ነበር። ሌላ አካሏ ራእይ ውስጥ ነበር። ምክንያቱም በግንባር ተደፍቶ ጸሎት ላይ ያለ ሰው እንደ ስጋ ከላይ የሚከናወነውን ማየት አይችልምና ነው። የሆነው እንዲህ ነው። ሁላችን ተንበርክከን ግንባራችንን መሬት አስነክተን እየጸለይን ሳለ ቀይ ሰው ክንፉን ዘርግቶ ግርማው የሚያስፈራ፣ ያው በነገራችን ላይ መዓዛ ድንግል እየተንቀጠቀጠች በፍርሃት ተውጣ ነበረ ለቅዱስ ገብርኤል የጽዋ ማህበርተኞች ይህንን የምትነግራቸው። ከላይ ሆኖ ሁላችንም የጽዋ ማህበርተኞችን በመስቀል ይዞ ይባርከናል ይባርከናል ይባርከናል። ይህ እንዲህ እያለ ማህበራችን ዙሪያ ጥያቄ እያነሳን በተለይ በአመራርና በአባላት እገዳ ዙሪያ ነበርና አባላት ስለምን ታገዱ፣ አመራሮቹ ስለምን ወጡ፣ ወዘተ የሚል ነበረ የምንወያየው። ነገር ግን ጽጌ ማርያም ያው ቀደም ብዬ እንደ ነገርኳችሁ ጽጌ ማርያም ያው ያየችው ቀደም ብላ ራእይ ነበርና አይታው ነበር። አይታው በመሆኑ ያው በህብስቱ በሳል ነክ ላይ የወጡት ሎሚዎች እነዛ መሆናቸውንና በጽዋ ማህበሩ ላይ ችግር የሚፈጥር አባላትን የሚወክል መሆኑን በደንብ ተገልጾላት ነበር። መዓዛ ድንግል በውይይታችን መሃል ይህንን ራእይ አየሁ ብላ በማህበሩ ፊት ቆማ ስትናገር ማህበሩ በእውነት እንባ ሲቃተናነቀው አለቀሰ። ለካ በዙሪያችን ያለው ማየት ስለማንችል ደካሞች ስለሆን የእሱ ፍቃድ በትዕግስት ስለማንከተል እንጂ ዙሪያችን ያለው ማየት ማስተዋል ብንችል ኖሮ አይነ ልቦናችን ቢገለጽልን በጎናችን ያሉትን ቅዱሳን መላእክት ቅዱሳን አባቶችን ባየን ነበረ። ያለ እርሱ ፍቃድ ምንም ነገር አይከናወንም፣ የእርሱ ፍቃድ ነው ማለት ነው በማለት የጽዋ ማህበርተኞቹ ከልብ ተጸጸቱ፣ አዘኑ። ሁሉም የሆነው ለበጎ ነው በሚል ተቀበለ፣ ለመልካም ነው በማለት ሁላችንም እዛ ተቃቅፈን ይቅር ለእግዚአብሔር ተባብለን ተላቅሰን በፍቅር እንባ የውስጣችንን ቅሬታ በእንባችን አጥበን ችግሮቻችንን ጥያቄዎቻችንን በቀላሉ በቀና በውይይት በደንብ ተፈታ። ከዛ ያው እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እያልን መዝሙር የምስጋና መዝሙር እየዘመርን ለዚህ አደረሰን እያልን የተለያዩ ምስጋናዎችን እያቀረብን ተለያየን። እና ይህ እንዲህ ሆኖ ደግሞ ልክ 19 ለ20 ከላይ ስማቸውን ያው የክርስትና ስማቸውን የጠቀስኩት ኃይለ ሚካኤል ለ19 ለ20 አጥቢያ ከተለያየን በኋላ ያው አባታችን ኃይለ ሚካኤል ዝክሩን ያዘከረው ልጅ አባት ደግሞ ችግሩ ያለ ቂም ያለ ክፋት መፈታቱን የሚያበስር ራእይ አዩ። የእሳቸው ደግሞ እንዲህ ነበረ። ማህበርተኞች ተሰብስባችኋል ነው የሚሉትና እኔ በምን ምክንያት እንደሆነ አላቅም፣ ከፊታችሁ ሆናለሁ።
ያው እኔም አብሬ እቀላቀላለሁ፣ በመሀላቸው ሆናለሁ ነው የሚሉት። እንደ ተቀላቀልኩ ይታየኛል ነው የሚሉት። እና አብዛኛው የሚታዩን ወንዶች ነበሩ። በመሀል ድምፅ እሰማለሁ ይላሉ። ያው በእኛ መሀል ሆነው ማለት ነው፣ እዛው እንደሆኑ ስሜት ተሰምቷቸው። ከዚያ ለቅዱስ ገብርኤል ማህበርተኞች እየውላችሁ፣ ተመልከቱ፣ እዩ የሚል ድምፅ ያው እኔም እሰማለሁ። ለሁላችን ነው እንደዛ የሚለው ድምፁ። አዳምጡ፣ ከተራራው ከከፍታው በላይ ያለውን ነገር እዩ ወይንም ስሙ፣ የሆነ ነገር ይታያል ይላል ያ ሰው። ያው በመልክ የማይለዩት ሰው ድምፅ ነውና ይላሉ። ይህንን መልእክት የሚነግረኝ ሰው ድምፁን እንጂ በአካል አላየውም ነው የሚሉት። አተኩሬ ስመለከት ከተራራው በላይ ብቅ የሚል ነገር ወይንም የሚሰማ ነገር አጣለሁ። ሌላም ያየ ሰው አልነበረም በመካከላችን። ይህ ካልታያችሁ ይላል ለሁለተኛ ጊዜ፣ ካልሰማችሁም ሌላ ነገር ደግሞ ተመልከቱ ይለኛል። ያው ድምፅ ማለት ነው። አሁንም ሌላ ያየም ሰው የለም፣ እኔም አላየሁም። እና ለሶስተኛ ጊዜ ቀና ብላችሁ በደንብ እዩ ሲለን ቀና ስንል ከሰማይ ላይ በቀጥታ እንደ ባትሪ ፓውዛ ብርሃን ወደ እያንዳንዱ የቅዱስ ገብርኤል ማህበርተኞች ላይ እዛም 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 በቃ ቦግ ብሎ ብርሃኑ ፓውዛው ያበራል ወይም ሁሉም ላይም ያርፋል። እና ያው እንደ ማየ ብርሃን የመሰለ ብርሃን ማለት ነው ያበራል በማለት አባታችን ኃይለ ሚካኤል ነግረውናል። የምሕረት የይቅርታ ብርሃን እንግዲህ እንደዛ ነው የመሰለን። በቸርነቱ አምላካችን ያበራልን መሆኑን የሚገልጽ ነገር ነበር አባታችን የታያቸው። እና ብሩክ በፍቅር በሰላም በዛ መልኩ ስለሆነ ምናልባት ለሌሎችም የጽዋ ማህበርተኞች ምሳሌ የሚሆን ከሆነ እንድታቀርበው ነው። ስለዚህ ያው በዚህ መልኩ ነው እኛ ማህበር ውስጥ ራእዩ የታየው። አክሊለ ብርሃን ነኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የትንሣኤው ሰው ይበለን። አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን። እንደምን አለ ወንድማችን ብሩክ? እግዚአብሔር ይመስገን። እንደምን ከርመሃል? እኔ ገብረ ወልድ እባላለሁ፣ ከናዝሬት ጽዋ ነው። እግዚአብሔር ላደረገልን ድንቅ ተአምር ወይም ጥበቃ ምስክርነት ለመስጠት ነው የመጣሁት። ይህም ምንድን ነው? ማክሰኞ ዕለት ማለትም 22/06/2014 ዓመተ ምህረት ባለቤቴ ለስራ ጉዳይ ከናዝሬት ተነስታ ወደ አሰላ እየሄደች ነበረ። ድንገት ጠዋት ላይ ሾፌሯ መጥቶ ወደ 2 ሰዓት ሊሆን አካባቢ ለሁለት አስር ጉዳይ ከቤት መጥቶ ወሰዳት። የሚሄዱትም ከናዝሬት ወደ አሰላ ነበረ። ለስራ ጉዳይ ነው፣ ጨረታ ነበርና 4 ሰዓት የሚከፈት ጨረታ ነበር። ጠዋት 2 ሰዓት ምናምን ሊሆን ሲል ከናዝሬት ወጥተው ሄዱ። በመንገድ እንደሄዱ ከ25 ኪሎ ሜትር ያህል እንደተጓዙ፣ ማለትም አዋሽ የምትባል ከተማ አለች። ከእሷ እንደወጡ ወንዙ እንደተሻገሩ ወደ ዴራ የሚባል ሀገር ሳይደርሱ መካከል ላይ ድንገት በመንገድ ላይ ከብት ይገባባቸውና ደግሞ ከብቱን ለመመለስ በድንገት እረኛው ጠባቂው ዘሎ ይገባል። ስለዚህ እነሱን ለማዳን ብሎ ከመንገድ ወጥቶ ሲሸሽ መኪናው ይገለበጣል። አንዴ ሳይሆን ሁለቴ ሶስት ጊዜ ይገለባበጣል። እዛ ውስጥ ባለቤቴና ሾፌሯ ነበሩ። እሷ መንገደኛ ቀበቶም አላደረገችም። ጋቢና ውስጥ ነበር የነበረችው ከፊት። ድንገት እግዚአብሔር ሲጠብቅ ወደኋላ በምን ተአምር እንደሄደች አይታወቅም። ከኋላ ሆና መኪናው ሁለቴ ሶስቴ ይገለባበጣል። ሹፌሯ belt አስሮ ነበረ። እንዲሁ ሁለት ሶስቴ ተገለባብጦ እንዲህ ተገልብጦ በቂጡ ይቆማል። እንደዚህ እግሩን ወደ ላይ ሰቅሎ ማለት ነው። ከዛ ውስጥ ድንገት ሰዎች በመንገድ የሚያልፉ ድንገት ደርሰው እነዛም ሰዎች ለጨረታ በመንገድ የሚሄዱ ነበሩና አቁመው ሲያዩ ሰው አደጋ ደርሶ ነበርና ተሯሩጠው ውስጥ ያለውን ባለቤቴን ያለችውን ባለቤቴን እና ሹፌሯን አውጥተው ያያቸዋል። እነሱ ግን ምንም የሆኑት ነገር አልነበረም። ባለቤቴ እንደዚህ ጭረት እንኳን አልተጫረችም። በሚገርም ሁኔታ እግዚአብሔር ጠብቋት አምላከ ቅዱስ ዑራኤል በዕለተ ቀኑ በዑራኤል ቀን ጠብቋት ምንም ሳትሆን እግዚአብሔር የሰጠንንም ቃል ኪዳን ጠብቆልን በዚህ ሁሉ አደጋ ውስጥ ምንም ሳትጫር በሰላም ወጥታ። ከዚያን ድንገት ስልክ ተደወለልኝ። ስልኬ ዝግ ነበርና ቤት ውስጥ ለአንዲት ልጅ ነበረችን፣ እሷ ስልክ ላይ ይደወላል። ከዛ እሷም ትቀሰቅሰኝና ሜሪ ባለቤት ሜሮን ነው ሜሮን ትፈልግሃለች ትለኛለች። ከዚያን እሷን ሳናግራት የሆነ የለቅሶ ድምጽ እሰማለሁ። ከዛም ከእሷ ስልክ ተቀብሎ እነዛ ያወጧት ሰዎች አይ ደንግጣ ነው እንጂ ምንም አይደለም፣ ሰላም ነች፣ አደጋ ደርሶ ነበረ፣ ግን አደጋው ምንም የሆነችው ነገር የለም፣ ሰላም ነች፣ ተረጋጋ፣ የምትመጣም ከሆነ ተረጋግተና ምናምን ይለኛል። እኔም ደንግጬ እነሳና እወጣለሁ። በሚገርም ድንጋጤ ውስጥ ለጓደኛዬ እደውላለሁ። እሱም መጥቶ ከቤት ይወስደኝና ስንቸኩል ወጥተን እንሄዳለን። በድንገት ድጋሜ ደወለችልኝና ራሷ ሰላም ሆና እኔ ምንም አልሆንኩም፣ ደህና ነኝ፣ ሰላም ነኝ እና አትምጣ፣ ምንም እንትን የሚል ነገር የለም፣ እግዚአብሔር ጠብቆኛል፣ ከክፉ ነገር ሁሉ ሰውሮኛል ምናምን ብላኝ ተነስታ ወደ ጨረታዋ ትሄዳለች። እነዛ መንገደኞች ላይ ያገኟት መኪና ከእነሱ ጋር ተያይዛ ወደ አሰላ ትሄዳለች። ከዚያም እኔም ሄድና ከመንገድ ተመለስ ስትለኝ ሰዎቹም በቃ ምንም እንዳልሆነች ምንም እንትን እንዳላለች ሲነግሩኝ እሺ እንዳትመጣ ብላ በጣም ስትጨቀጭቀኝ ቆሜ ጠበቅኳት። ከመንገድ ተመለስኩኝና እሷም ከተወሰነ ሰዓት በኋላ ተመልሳ መጣች። ከዚያም 70 ምናምን ኪሎ ሜትር ነው ከናዝሬት። ሳያት ምንም አይደለም አደጋ የደረሰባት እንቅፋት የመታትም አትመስልም። በሚገርም ሁኔታ እግዚአብሔር ቸርነቱን ድንቅ ታምራቱን ገልጦ ጥበቃውንም ቃል ኪዳኑንም አጽንቶልን ከብዙ አደጋ ታድጓታልና በጣም እኔም ደስ አለኝ። ከዛ እንደመጣች ሆስፒታል ድንገት ገባንና አቅሌሲያ ሆስፒታል ምናልባት ጉዳት ከጊዜ በኋላ የሚታወቀው ሳታውቀው ደንግጣ ይሆናል ብለን ምርመራ አደረግን። ምንም አቅሌሲያ የሚባለው ሆስፒታል ገብተን ምንም ሁሉም ምርመራ ካደረግን በኋላ አንዲት ምንም አይነት የኤክስሬም ውጤት ሁሉም MRI ሰላም ነበርና ምንም የሆነችው ነገር አልነበረም። እግዚአብሔር ረድቶን በቸርነቱ ከዚህ መዓት ተርፈናል። ባለቤቴም የኢትዮጵያ የዓለም ብርሃን ቤተሰብ አንደኛ ዙር ተመዝጋቢ ናት። እኔም እሷም አንድ ላይ አንድ ቅድስት ሥላሴ ጽዋ ላይ ነበርን።
እና መድኃኔዓለም ረድቶን ከእንደዚህ አይነት መከራ እግዚአብሔርም ቃል ኪዳናችንን የገባልን ምንም አትሆኑም የተባልነውን አባቶች እንደነገሩን በሁሉ በዚህ አደጋ በዚህ ሁሉ ውስጥ አልፈን እውነት እልሃለሁ መኪናውን ብታየው ከዚህ ውስጥ ሰው ይወጣል ወይ ብለህ ትገረማለህ። እና በእንደዚህ አይነት ቸርነት ቃል ኪዳን ጠብቆን እንዲሁ የሚነገረንን ተስፋ ቃል በተግባር ተፈጽሞልን ምንም አትሆኑም የተባልነው አይተነዋልና እግዚአብሔር ይመስገን። እመቤታችን አዛኝቷ አማላጅቷ የተመሰገነች ትሁን። በእሷም ምልጃ መቼስ እኛ በቅተን አይደለም፣ ከሁሉ የባስን ኃጢአተኛ ደካሞች ነን። ግን እግዚአብሔር ቸርነቱን ትድግናውን ጠብቆቱን አሳይቶናልና በዚህም በጣም ደስ ብሎን ይህንን ምስክርነት ባለቤቴም እንድናገር ምናልባት ቢያስተምር ቢያጸና ሁሉም መቼስ ሲደርስበት ነውና ከዛ እሳት ውስጥ ወጥቶ ሲያይ እንደው በቃል ብቻ የተነገረን እውነት ሆኖ እንዲህ ስናየው ሰዎችም ይሄን አይተው ይሄን ሰምተው እንዲጸኑ ያለንን ነገር እንድንገነዘብ አባቶች የሰጡንን እግዚአብሔር የሰጠንን ቃል ኪዳን አባቶች የነገሩንን እንደው በተግባር ተፈጽሞ ስላየነው በጣም ደስ ስላለን እና አቅማችን በላይ የሆነ ነገር ስለተፈጸመልን ይህንን እንደው የሚያስተምር ከሆነ ሁሉም እንዲሰሙትና እግዚአብሔር እንዲያመሰግኑ ያላቸውንም ነገር እንዲያውቁ ለማድረግ ከረዳ ብዬ ነው። ወንድሜ ብሩክ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወንድማችን ብሩክ እንደምን ሰነበትክ? እንደምን አለህ? እንዴትስ ከረምክ? ከተለያዩ አቅጣጫ ከሚመጡ ጾሮች ቸሩ መድኃኔዓለም ከእናቱ ከቅድስት ድንግል ማርያም ጋር ሆኖ ይከልልህ፣ አሚን። ኢትዮጵያ የዓለም ብርሃን ቤተሰቦች፣ እናት አባቶቼ፣ ወንድም እህቶቼ፣ ሁላችሁም የልዑል እግዚአብሔርን ቅን ፍርድ የምትናፍቁ በዓለም ዙሪያ ያላችሁ ሁሉ በያላችሁበት ቦታ እንደምን ሰነበታችሁ? እንደምን አላችሁ? ልዑል እግዚአብሔር አጽንቷችሁ ለትንሣኤው ያብቃችሁ፣ አሚን። እኔ ሳይገባኝ ለዚህ ሰዓት ያደረሰኝ የአባቶቻችን አምላክ የእኛም የኢትዮጵያ ዓለም ብርሃን አምላክ ቸሩ መድኃኔዓለም የተመሰገነ ይሁን፣ አሚን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም የተመሰገነች ትሁን፣ አሚን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁላችሁም አምላክ ያከበራችሁ እንደየክብራችሁ ምስጋና ይድረሳችሁ፣ አሚን። እኔ እጅግ ደካማ ኃጢአተኛ ታናሽ ወንድማችሁ የኢትዮጵያ ዓለም ብርሃን ቤተሰብ የሆንኩ አክሊለ ብርሃን ነኝ። ልዑል እግዚአብሔር የተናቁትን የወደቁትን የሚደግፍ አምላክ ሳይገባኝ በሕልም በተደጋጋሚ የገለጸልኝን ነገር ላካፈላችሁ ፈልጌ ነው። ምክንያቱም አንድም ሰው እንኳን ቢሆን ከተማረበት ከጸናበት በማለት ልመሰክር ፈልጌ ነው። ስለሆነም ወንድሜ ብሩክ ጠቃሚ መሆኑን ካመንክበት እንደ አስፈላጊነቱ አቅርበው። የመጀመሪያውን ህልሜን ያየሁት ያው ወደዚህ ወደ ኢትዮጵያ ዓለም ብርሃን ከመግባቴ በፊት almost ወደ 2011 አካባቢ ይመስለኛል። የዛሬ 3 ዓመት ከመንፈቅ አካባቢ ነውና እኔ እና ታናሽ ወንድሜ ብስራተ ገብርኤል ሌሎችም ህጻናት ያሉ ይመስለኛል እና እንደ ቤት ነገር ነው እና ወንበር ላይ ቁጭ ብለናል። ወደ በሩ አካባቢ የተቀመጠው ወንድሜ ነው። መሀል ላይ ልጆች አሉ እና ደህንነቶች ናቸው። የኛም ይሁንታ ፍቃድ ሳያገኙ ወደ ቤት በሩን ከፍተው ይገባሉ። እዛ ይገቡና ቅድሚያ ያገኙትን ብስራተ ገብርኤልን ምንም ድምፅ ሳያሰሙ ቀጥታ ወደ ማህተቡ ነው ወደ መስቀሉ ነው ሄደውና አንገቱ ላይ ወደ አሰረው መስቀል ይሄዱና በሁለቱ ጣቶች መሀል በቀለበት ጣትና በረጅሙ ጣት መሀል መስቀሉን ያስገቡና በመዳፋቸው ይመዝኑታል። በቃ እንደሚዛን እንደዚህ እንደዚህ ሲያደርጉት መስቀሉ ድምፅ ያወጣና የሚል ድምፅ ያወጣና ይበራል። ቦግ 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 ይላል። እንዴ መስቀል ድምፅ ያወጣል እንዴ ደግሞም ይበራል እልና እኔ በመገረም ፍዝዝ ብዬ አያለሁኝ። ከዛ ያንን የእሱን መስቀል ካዩ በኋላ ወደ ልጆቹ ይሄዳሉ። የልጆቹ መስቀላቸውን ያው አይመረምሩም፣ ብቻ እጃቸውን ይጭኑባቸዋል። በቃ ያው እግዚአብሔር ልዑል ባረከ ብለው አናት ላይ እጅ ጣል ሊደረግ የለ አባቶች ሲባርኩ ልክ እንደዛ ልጆቹ ላይ እጃቸውን ይጭኑና ያልፏቸዋል። እዛ ወደ እኔ ይመጣሉ። እኔንም እንደሱ ሳያናግሩ እንዳልኳችሁ በሁለት ጣቶቻቸው መሀል በትንሹ በቀለበት ጣትና በትልቁ ጣት መሀል የኔንም ሲመዝኑት ቡቡቡ ይልና እኔም እንደዛው ብርሃን ያወጣል። ከዛ ይሄንን መርምረው ይወጣሉ። በኋላ ያው በአባታችን አንዳንድ ትምህርት ሲያስተላልፉ የኢትዮጵያ ዓለም ብርሃን ቤተሰቦች የብርሃን ማህተም ይደረግላችኋል። በዛም ምክንያት ያው መላእክት ያው ለቅጣቱ የሚላኩ መላእክቶች ያንን አይተው እንደሚያልፉ እንደዛ አይነት ነገር ነውና የተሰማኝ ይሄ ነው። ሁለተኛውም በዛው አመት አካባቢ ያው እኔ ቴዎድሮስ የሕክምና ያው ጤና ቢሮ የጤና ሚኒስትር ኃላፊ የነበሩት ነው የመሰለኝ፣ ረዘም ያሉ ናቸው። ግን ያው ስማቸው ቴዎድሮስ መሆናቸውን አውቄያለሁና ቆመው የትራፊክ አለባበስ ነው የለበሱት። ያው ቆመው የኢትዮጵያ ዋናው ንግድ ባንክ head office ኡ ነው የሚመስለኝ፣ እዛ ጋር ወደ መሀል ላይ ለገሃር ላይ ቆመው በዛን እንትን ላይ እለፉ ቆሙ ይላሉ። እንደገና የሚቀጡትም አለ የሚያሳልፉትም አለና አሁንም እኔና ብስራተ ገብርኤልን እለፉ ይለውናል። እለፉ ብሎ ያሳልፉናል። እኛም መንገዱን እሳቸው ባሳዩን አቅጣጫ እናልፋለን። ከኋላ በኋላ ይሄ 2012 ላይ ጥር 7 የተላለፈ ደብዳቤ አለና እሱን እንትን እያል እንዴ ከዚህ በፊት ያየኸው እኮ ህልም ያው አንተ እንደዛ ነበረ ያልከኝ፣ ግን አሁን እኮ ሳልሳዊ ቴዎድሮስን ነው የሚያመለክተው። ምክንያቱም በረከታቸው ይደርብን አቡነ ሽኖዳ ሲያስተምሩ ትዝ ይለኛል። አባቶች እንደ ትራፊክ ናቸው። የሚቀጡትን ያው ይቀጣሉ በንስሐ እንደዚህ ንስሐ ግባ እንደዚህ ይሁን ብለው ይላሉ። የሚያሳልፉትን ያሳልፋሉ፣ መቆም ያለበትን ያቆማሉ። ስለዚህ እኚህ ሳልሳዊ ቴዎድሮስ ናቸው። ይኸው አቅጣጫውን እያሳዩን እለፉ እያሉ የሚገሰጸውንም እየገሰጹ ያሉት ይሄንን ነው፣ እሳቸው ናቸው ሲለኝ በእርግጥም ትክክል ነህ እሳቸው ናቸው በሚል በዚህ እንትናል። አሁን ደግሞ ያው በቅርብ የካቲት 4 2014 ለገብረ መንፈስ ቅዱስ አጥቢያ ነው። ያው እኔ ቦታው የሚመስለኝ ከአዋሳ ደቡብን ይዞ ነው እና ከመንገደኞች ጋር እኔ አብሬ እጓዛለሁ። ያው አላማችን አንድ ባይሆንም ያው መንገደኛ ጉዞ እንደሚያደርገው ዋናው መንገድ ይዘን እንጓዛለን። ስንጓዝ ያው በደቡብ ሲመጣ ኦሮሚያ ክልልንም ያካታልና ኦሮሚያ ክልል እንደ ሻሸመኔ ሌሎችን ከተሞችም እያለፍን ልክ ሻሸመኔ አካባቢ ስንደርስ ይመስለኛልና ያው አብረውን የሚመጡት በአብዛኛው ያው እሬቻ በዓል ላይ የሚለብሱ ልብስ የለበሱ የኦሮሚያ ተወላጆችና ሌሎችም አሉና አንዷ ግን ከፊት የምትመራው ሴት ነች እና ሴቷ ያው የኦሮሚያን እንትን ያለባበስ እንትን የተከተለች ነች። ጸጉሯ እንትን ብሏ ተንጨባሯል፣ እንትን ብላ ለቀዋለች በቃ። እና እሱ ላይ በሸማ የተሰራ ሪቫን የነሱ ይሄ ጥቁር እና ቀይ ነጭ የሆነው ሪቫኑን ጸጉሯ ላይ አስረዋለች። እና ከዛ ልክ ሻሸመኔ አካባቢ ወደ ኩየራ የሚወስደው ይመስለኛል እሱ መንገድ ጋር ስንደርስ ዋናውን አስፓልት ለቀን ወደዛ እንድንገባ ምልክት ትሰጣለች። አሁን ወደዚህ ታጠፉ ትላለች። ከዛ አቦ የተጓዘው ሁሉ አብሮ እንትን ያለው ልክ እዛ ጋር እንትን ወደዛ ይታጠፋል። ከዛ እኔንም እንደዛ እንድታጠፍ ትነግረኛለች። ከዛ እኔ ድምፅ እንትን አላልኳትም ማለት እምቢም እሽም ሳልላት በአንገቴ ብቻ ያው የእምቢታ ምልክት እንዲነቀነኩና የመጣሁበትን ቀጥታው መንገድ ወደዚህ ወደ ሞጆ ዱከም የሚወስደውን እሱን ይዤ እሄዳለሁ። ከዛ ዞር ብዬ ሳይ አንድም ሰው የሚከተል የለም፣ ብቻዬን ነኝ። ከዛ በስመ አብ ምንድን ነው ብቻዬን ስጓዝ እንደው ሌባ የሚተናኮል ያጋጥመኝ ይሆን ብዬ ፈራ ተባላለሁ። ከዛ ቀና ብዬ ሳይም ውር ውር የሚሉ ሰዎች አሉ። እንደ ሌባ የሚሆኑ ብቻ I don't know እንደዛ ውር ውር ይላሉ። ከዛ ዝም ብዬ እሄዳለሁ። ከዛ መንገዱን ይዤ ቀጥታ ሲሄድ ትልቅ ሐይቅ መንገዱን መሀል ላይ በጣም ትልቅ ሐይቅ አለ። በቃ በምንም በምንም የማይተለፍበት ማለት ነው። በቃ ከዛ በስመ አብ ወልድ እንዴት ነው እንዴት ላልፍ ነው እያልኩ ስጨነቅ ድንገት ሳላስበው ትልቅ ዛፍ ላይ በጣም ትልቅ ወፍራም ትልቅ ዛፍ ላይ አናቱ ላይ ተንጠልጥዬ ወጥቻለሁ። ከዛ እዛ ላይ ሆኜ ሐይቁን ወደ ታች ሳይ በቃ ያስፈራል። ወደ ማዶ ሳይ አንድ ሰው በሶስት እግር ባለው ወንበር ላይ ወይም ይሄ ባርጩማ የምንለው ወንበር ላይ ተቀምጧል። ከዛ እኔ እዛው እንዳለው ይሄንን ሰው ጠይቀዋለሁ። ይሄ መንገድ እላለሁ ወደዛ እያየሁ ወደ ዱከም ወደዛ ወደሚወስደው ወደ ዋናው መንገድ ይሄ መንገድ ወደ አዲስ አበባ የሚወስደው መንገድ ነው አይደለ እለዋለሁ። አዎ ወደዛ የሚወስደው መንገድ ነው ይለኛል። አሃ አለና ከዛ ልክ እንደዚህ እንዳለ ከፍተኛ የሆነ ይሄ ንፋስ የቀላቀለ ዝናብ ወጀብ hurricane የተለያየ ስያሜ ተሰጥቶት ይሄ በአሜሪካ በተለያዩ ሀገሮች ይሄ ዛፎችን ስብርብር እንደሚያደርገው ማለት ነው። እንደዛ አይነት ነገር ይመጣና ወጀቡ የዛፉን ቅርንጫፎች ሁሉ እርግፍ ያደርጋቸው። ከዛ እኔ ግን በቃ በእግሬም በእጄም ያንን ዛፍ ሙጥኝ ብዬ ይዤዋለሁኝ። ከዛ በዚህ እንዳለ ዛፉ በወጀቡ ምክንያት ዝቅ ዝቅ እንደዚህ አንጀዋጀወኝና ልክ ወንጭፍ ድንጋይ መሀሉ ላይ አድርገው እንደዚህ እንደሚወረውሩት ልክ እኔን እንደዛ አድርጎ በአየር ላይ ይወረውረኛል። ከዛ እንዲህ ወደ ታች ቁልቁል ሳየው ሐይቁ ያስፈራል። በስመ አብ እዚህ መሀል ላይ ከወደኩኝ እኔ ዋና አልችልም፣ እንግዲህ እንዴት ሆኜ ላልፈው ነው እላለሁ ስል በልቤ ማለት እንደዛ እያልኩ ሳንሰላስል እግዚአብሔር ይረዳኝና ብዙም መሀል ሳልሆን ወደ ዳር በቃ ወደምወጣበት ጋር ጫፍ ላይ ጥለኛል። ይሄ እንትኑ በቃ ዛፍ ወርውሮ ከዛ ያችን ትንሽ ነች ዝም ብዬ ላመል ያህል ቀዘፍ ቀዘፍ ቦጭረቅ ቦጭረቅ አድርጌ ልወጣ ስል ያ ሰው ያ የተቀመጠው ሰው እድለኛ ነህ ይለኛል። እድለኝነቴ በምንድን ነው እላለሁ። ወደ የብሱ ወደ ደረቁ ብትወረወር ኖሮ ትበታተን ነበረ፣ አትተርፍም ነበር ይለኛል። ልክ ነው እላለሁ እኔ። አይ ልክ ነው እልና አሁን ቀዘፍ ቀዘፍ አድርጌ ወንዙን ማለት ሐይቁን ጨርሼ የሚይዘው አጣለሁ። በቃ እንደ ጊቻ ነገር ይሄ እንጨት ነገር ያው ተቆናጥጬ የምወጣበት አጣለሁ። ጭቃውን እንደዚህ እንትኑን ሲይዘው ያሞላልጨኛል። ከዛ ይሄንን ሰው እባክህን እጅህን ስጠኝ እና ስበህ አውጣኝ እለዋለሁ። ከዛ ከተቀመጠበት ብድግ ብሎ ይመጣና እጁን ይሰጠኛል። እጁን ሰጥቶኝ በቀላሉ ሳብ አድርጎ ያወጣኛል ወደ ደረቁ ወደ የብሱ። ከዛ ወጣ እንዳልኩኝ አስፓልቱን አገኘኋለሁ። ዋናውን አስፓልት ይሄ express መንገድ የሚመስል ነው። በቃ መንገዱ ቆንጆ መንገድ ነው። ከዛ የመጣሁበትን ዞር ብዬ ሳየው ያው ምንም በቃ ለማለፍ የማይታመን ነገር ነው። ከዛ በዛኛው በኩል ደግሞ ሌላ መንገድ አለ። በቃ ተዘግቷል። ያው ህጋዊ ለሆኑ ሰዎች መተላለፊያ እንጂ ዝም ብሎ ሌላ ሰው እንደዚሁ እንደኔ ዝም ብሎ ማለፍ አይችልምና ከዛ ለምርቃት እንትን ያላለ ገና ያልተመረቀ አዲስ መንገድ ነው፣ ገና ገና የሚከፈት ነው። እዚህ ጋም ነበር እንዴ መንገድ እላለሁ። ከዛ ሳላስበው ሰውነቴን ሳየው ሰው ዋኝቶ ውሃ ውስጥ ገብቶ ይረጥባል። እኔ ግን አልረጠብኩም። በቃ ምንም እርጥበት አልተሰማኝም። ትንሽ ብቻ ጣቴ አካባቢ ላይ ጫማዬ ውሃ ነክቷል።
ሌላ ሰውነቴ ምንም በቃ ይሄ የዋና ልብስ እንደለበሰ ሰው ሰውነቴ ልብሴም ውሃ ምንም አልነካም፣ ደረቅ ነው። በቃ የገረመኝ አንዱም እሱ ነው፣ ደረቅ ነው። ከዛ በኋላ አስፋልቱ ዳር ቆሜ በቃ ከዚህ በኋላ እንደ ልብ ነው ያው ከዱከም አዲስ አበባ መኪና እንደ ልብ ነው እንደገባሁ ቆጠርኩት። በቃ ብፈልግ እዚህ መንገድ ዳር ቆሜ መኪና ማስቆም እችላለሁ፣ ብፈልግ መናኸሪያ ሄጄ መሳፈር እችላለሁ ብዬ ያንን አንተን አልኩኝና በእርግጥ ያው እኔ ህልም መተርጎም ባልችልም አንድ ወንድሜ ያለኝ ምንድነው ሳጫውተው ወደ ምዕራብ አቅጣጫ ወደ ኩየራ ወደ ምን የታጠፉ ያልከው ያው ለፍርድ የሚካተቱት ፍርዳቸው የደረሰ መሆኑን እግዚአብሔር ሲያመለክት ነው እና ለፍርድ ይቀርባሉ። ወደ ጨለማው ያው ነው እየገቡ ያለው፣ ይሄ ግልጽ ነው። ቀጥተኛው መንገድ ያው ኢትዮጵያ ዓለም ብርሃን እቹ የኦርቶዶክስ ቤተክርስቲያን እውነተኛዋ ቀጥተኛዋ መንገድ ይዘህ መጓዝህን ነው የሚያሳየው። በተጨማሪ ደግሞ ይሄ ትልቅ ዛፍ ያየኸው ጻድቅ አባት ናቸው፣ ትልቅ አባት ናቸው። በእሳቸው አማካኝነት ነው መሻገርም የሚቻለው። ወጀቡ ሲመጣም የረገፈው ቅርንጫፉም ያው በተለያየ ምክንያት እሳቸውን ሲከተል የነበረ እኚህን ጻድቅ ሲከተል የነበረ ወጀቡ ሲመጣበት ወሬው ምኑ መጽናት ያልቻለውን የረገፈውና እሱ ጸሎት ያስፈልጋል። በማህበራችሁ ጸሎት ያስፈልጋል። በባርጩማ ላይ ተቀምጦ ያየኸውም ስላሴ ነው የሚያመለክተው። ስላሴ አንድም ሶስትም ናቸው። እሱን ለማመልከት ነው። እጁንም ዘርግቶ ያወጣ ስላሴ ነው በሚል ነው። ነጠላም ደግሞ በውስጥ ያገኘው ያው እግዚአብሔር አምላክ ከሽግግሩ በኋላ ለኢትዮጵያ ዓለም ብርሃን የሚሰጠውን ጸጋ ለማመልከት ነው በሚል ነው ወንድም ያመለከተኝ እና ወንድም ብሩክ ይሄንን ይመስላል። በቸርነቱ የሰጠንን ቃል ኪዳን ያጽናልን። አባታችን ቅዱስ ገብረ መድኅን ብርሃናዊ መንግስቱ ላይ ያስቀምጥልን፣ የትንሣኤው ሰው ይበለን። አሜን። አመሰግናለሁ። አመሰግናለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን። እናታችን ቅድስት ድንግል ማርያም ትመስገን። ጻድቃን ሰማዕታት መላእክት በየስማቸው ይመስገኑ። አሜን። እኔ ገብረ ኢየሱስ እባላለሁ። የቅዱስ አፍኒንኤል የጽዋ ማህበርተኛ ነኝ። ያየሁትን ህልም ለመናገር ነው። የካቲት 7 2014 የሥላሴ ዕለት ነው። ሌሊት በህልሜ ንጉሱ ሲመጡ አያቸዋለሁ። ንጉሱና አብረው ያሉ ሰዎች እኛን እያዩ በአጠገባችን አልፈው ወደ ቤተ መንግስት ይሄዳሉ። እኔ ተነስቼ እጅ እየነሳሁ ተመስገን አምላኬ እያልኩ አመሰግናለሁ። አጠገቤ የነበሩ ሰዎች ልክ እንደ ቤተ ክርስቲያን እያማተቡ ይሰግዳሉ። ኧረ እንደ ቤተ ክርስቲያን እያማተቡ ይሰግዳሉ። እንደዚህ ነው የሚሰገድ እያልኩኝ ተመስገን አምላኬ ያሳየኝ ጌታ እያልኩ እጅ እየነሳሁ ፈጣሪን አመሰግናለሁ። ፈጣሪን እያመሰገንኩ ወደ ቤተ መንግስት ሲሄዱ አያቸዋለሁ። ከቤተ መንግስቱ ሲቃረቡ የቤተ መንግስቱን ፈረሶች ውሾች፣ ያበዱ ውሾች ይመስሉኛል፣ እያባረሩ ሲሰዷቸው አያቸዋለሁ። እረ የቤተ መንግስቱን ፈረሶች ውሾች አባረሯቸው ስል ከንጉሱ ጋር ካሉት አንደኛው በኃይለ ሥላሴ ጊዜ የነበሩ ናቸው። እኛ ስንገባ እናጤስባቸዋለን፣ ውሾች ይጠፋሉ፣ ፈረሶች ይመለሳሉ ይለኛል። ከኃይለ ሥላሴ ወዲህ መንግስት የለም ማለት ነው፣ መንግስት የለም ማለት ነው ኃይለ ሥላሴ ወዲህ እያልኩ እየተገረምኩ ንጉሱና አብረው ያሉ ወደ ቤተ መንግስቱ ሲገቡ ወዲያውን ትንሽ ሳይቆዩ ያበዱ ውሾቹ ይጠፋሉ። እረ ትንሽ ሳይቆዩ ውሾቹ ጠፉ እያልኩ ሲገረም ውሾቹ እንደጠፉ ፈረሶች ተመለሱ። ተመስገን አምላክ ያሳየኝ ጌታ ክብር ተመስገን እያልኩ ደስ ብሎኝ ፈረሶቹ ወደ ቤተ መንግስቱ ሲገቡ እያየኋቸው እኔም ደስ እንዳለኝ ብዝት አልኩኝ።
ይህንን ሕልም እግዚአብሔር አሳይቶኛልና ክብር ምስጋና ለሱ ይሁን። እናታችን ድንግል ማርያም፣ ጻድቃን ሰማዕታት ሁሉ በየስማቸው ይክበሩ ይመስገን እና በፈተና እንዳንወድቅ ጸንተን እንጠብቅ እላለሁ። አመሰግናለሁ። ወስብሐት ለእግዚአብሔር አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ